አድዋ ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረትን በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ። በየጊዜው የሚወጣውን የአድዋ ፕሮግራም በሰዓቱ ለመከታተል፣ መረጃዎችን በፍጥነት ለማግኘት ይህን የ YouTube ቻናሌን like፣ share እና ከዚህ ቀደም ይህን ፕሮግራም subscribe ካላደረጋችሁና ወይም ዛሬ ለመጀመሪያ ጊዜ ወደዚህ አድዋ ፕሮግራም ለገባችሁ በሲሚ አቅጣጫ የሚገኘውን subscribe በመጫን ለፕሮግራሙ መጎልበት የበኩላችሁን ትብብር እንድታደርጉ በአክብሮት እጠይቃለሁ። የዛሬውን ዝግጅቴን ከመጀመሪያ በፊት በዚች የበዓሉ ግርማ አጭር ግጥም ፕሮግራሜን እጀምራለሁ። እንባ እንባ ይለኛል ይተናነቀኛል፣ እንባ ግን የታባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል ስቆ ላይስቅ ጥርሴ፣ ስቃ እየነደደች መከረኛዋ ነፍሴ፣ ስቃ እየነደደች መከረኛዋ ነፍሴ። በዓሉ ግርማ ከኦሮሚያ። ዛሬ በመደበኛ ፕሮግራሜ ይዤ የቀረብኩት የኢትዮጵያን መልክ በረቂቅ ሙዚቃ ያሳዩት፣ የሀገራችንን የሙዚቃ ሰዎች ዓለም አቀፋዊ ችሎታና ብቃትን ያስመሰከሩ፣ እጅግ የተካበተ ልምድና እውቀት የነበራቸው የሙዚቃ መምህርና ተመራማሪ እንደዚሁም ደራሲ ስለነበሩት፣ ከሚወዷት ሀገራቸው እንደወጡ ሳይመለሱ በዛው ሕይወታቸው ስላለፈው ዕውቁ ኢትዮጵያዊ ፕሮፌሰር አሸናፊ ከበደ ታሪክ ላይ የሚያተኩር ይሆናል። ፕሮፌሰር አሸናፊ ከበደ በኢትዮጵያውያን ውስጥ እና በዓለም አቀፍ የሙዚቃ መድረክ ከፍተኛ አድናቆትን እያገኙ ያለው፣ ወደፊትም የሚኖረው ድንቅ በሆነው እረኛው ባለዋሽንት በሚለው ስራቸው ነው። ለመሆኑ ፕሮፌሰር አሸናፊ ከበደ ማን ናቸው? ወደ ድንቅ ታሪካቸው የምንገባው እረኛው ባለዋሽንቱ በሚለው ሙዚቃ ቅንብራቸው ይሆናል። እረኛው ባለዋሽንቱ። ፕሮፌሰር አሸናፊ ከበደ በአዲስ አበባ ከተማ ውስጥ ከአባታቸው ግራዝማች ከበደ አድነው ከእናታቸው ከወይዘሮ ፋንታዬ ነከሬ ግንቦት 8 ቀን 1930 ዓ.ም ተወለዱ። አያታቸው ሊቀ መኳስ አድነው ጎሹ የአድዋ አርበኛና የንግሥት ዘውዲቱ ታማኝ አማካሪም ነበሩ። አሸናፊ ከበደ ገና በሕፃንነታቸው ነበረ ከሙዚቃ ጋር የተዋወቁት። ወላጅ እናታቸው ሁሌ ይዘምሩ ነበር። መጽሐፍ ቅዱስ ውስጥ ያሉትን ሐረጋት ከመዝሙረ ዳዊት ውስጥ እያወጡ ይዘምራሉ። ልዩ ልዩ መንፈሳዊ ዜማዎችን ያንጎራጉራሉ። ታዲያ ይህ መዝሙርና እንጉርጉሮ በሕፃኑ አሸናፊ ልብ ውስጥ እየሰረጸ እየተዋሃደ መጣ። የሙዚቃ ሕይወትን ጸጋ በእናቱ በኩል ወደ እርሱ ጓዟን ጠቅልላ ገባች። የሥነ ጽሑፍ መምህርና ታዋቂው ገጣሚ ዶክተር ፍቅሬ ቶሎሳ በ1980ዎቹ አጋማሽ ላይ Ethiopian Review በሚባለው መጽሔት ላይ እንደጻፉት የሙዚቃ ለዛ እና ጣዕም ኮተቷን ሰብስባ ወደ አሸናፊ ከበደ ሰብዕና ውስጥ የገባችው በእናቱ በኩል ነው።
እናቱ አሸናፊ ከበደ የሚባል የሙዚቃ ሊቅ ፈጥራለች በማለት ጽፈውት ነበረ። በእናቱ የተዘራው ዘላለማዊ ጸጋ ተጎናጽፎ ከአሸናፊ ከበደ ጋር አብሮ አደገ። በኋላም በአሸናፊ በኩል ሊወለድም ቻለ። እነሆ እስከ ዛሬም ድረስ መላውን የኢትዮጵያ ሕዝብ ያስደሰተ ስሜት እየሰጠ የሚኖር ረቂቅ ሙዚቃ ነው። ይሁን እንጂ የፕሮፌሰር አሸናፊ እናት ገና የ9 ዓመት ጮርቃ ሳለ ሕይወታቸው አለፈ። አሸናፊ ከበደም በእናታቸው ሞት ዕድሜ ልካቸውን በሐዘን እንደተሰበሩ ነበረ የእሳቸውም ሕይወት ያለፈው። ፕሮፌሰር አሸናፊ ከበደ መደበኛ ትምህርታቸውን የተከታተሉትም በዳግማዊ ምኒልክ ትምህርት ቤትና በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት፣ በኋላ መጠሪያው ኮከበ ጽባህ ሁለተኛ ደረጃና መሰናዶ ትምህርት ቤት በሚባለው ካጠናቀቁ በኋላ ከሐረር የመምህራን ማሰልጠኛ ኮሌጅም ተመርቀዋል። ከዛም ለከፍተኛ ትምህርት ወደ አሜሪካን በማቅናት በኒውዮርክ በሚገኘው University of Rochester Eastman የሙዚቃ ትምህርት ቤት፣ University of Rochester Eastman School of Music፣ በሙዚቃ ጥናት በ BA ዲግሪ በ1954 ዓ.ም. ለመመረቅ በቁ። ከዚያም ወደ ሀገራቸው ኢትዮጵያ በመመለስ የቅዱስ ያሬድ የሙዚቃ ትምህርት ቤት እንዲከፈት ተጽዕኖ ፈጣሪ ከሆኑት መካከል አንዱ በመሆናቸው ይህን የሙዚቃ ትምህርት ቤት ሲመሰረት የመጀመሪያው የትምህርት ቤቱ ርዕሰ መምህር ለመሆን በቃ። የቅዱስ ያሬድ የሙዚቃ ትምህርት ቤት የመጀመሪያው ኢትዮጵያዊ ዳይሬክተር ለመሆን ከበቁ በኋላም ከዚሁም ባሻገር በአዲስ አበባ የወጣቶችና የወንዶች ክርስቲያናዊ ማህበር ወክማ ወይም YMCA፣ በቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅት መርሃ አውራን ትምህርት ቤትና በሌሎችም የወጣቶች ማህበራት እየተገኙ የሙዚቃ ትምህርትን ይሰጡም ነበር። ከ1955 እስከ 1960 ለ5 ዓመታት በያሬድ የሙዚቃ ትምህርት ቤት ዳይሬክተርነት ሆነው ባገለገሉባቸው ዓመታት በጊዜው በንጉሠ ነገሥቱ ብሔራዊ የሙዚቃ አቀናባሪ በመባል ከመሰየማቸውም በላይ ለባህላዊ ጉዳዮች ላደረጉት የላቀ አስተዋጽኦ በ1959 ዓ.ም. የቀዳማዊ ኃይለሥላሴ በጎ አድራጎት ድርጅት ተሸላሚም ለመሆን በቅተው ነበር። ጊዜው እንደ አውሮፓ አቆጣጠር 1967 ዓ.ም. ሲሆን ቦታው በቡዳፔስት ሃንጋሪ የታወቁ ታላላቅ አውሮፓውያን የሙዚቃ አቀናባሪዎች የሙዚቃ ሥራዎቻቸውን ባቀረቡበት አዳራሽ ውስጥ ነበር። ከዛ በፊት ቀደም ብሎ ያልተሰማ ያልተለመደ አዲስ ክስተት በስፍራው ላይ ታየ። ይህም አዲስ ሁኔታ በስፍራው የነበረውን የአውሮፓውያን የሙዚቃ ኦርኬስትራ ለመምራት ቆሞ የሚታየው ከሀገሩ አፍሪካ የመጣው የ26 ዓመቱ ኢትዮጵያዊ ወጣት አሸናፊ ከበደ ነበር። ግን ክስተቱ ለምን ተፈጠረ? ይህ ወጣት የሙዚቃ አቀናባሪ በሚያስደንቅ ሁኔታ ቅንብሩን ከመምራቱም የተነሳ በስፍራው የነበሩትን ነጮች ተመልካቾች አንድ ጥቁር አፍሪካዊ በሙዚቃ ትምህርት የሰለጠነውን የነጮችን ኦርኬስትራ እንዴት ሊመራ ቻለ በማለት በችሎታው ከፍተኛ አድናቆትን ፈጠረባቸው። በዚሁ ስፍራ የመጀመሪያውና ከፍተኛ ታዋቂነትንና ዝናን ያጎናጸፍለትን ስራውን ማለትም እረኛው ባለዋሽንትን የተባለውን ቅንብሩን በይፋ ካቀረበ በኋላ የፕሮፌሰር አሸናፊ ዝና በመላው ሃንጋሪ በፍጥነት ናኘ። ሃንጋሪያን ከዚህ ዝግጅት በኋላ በሀገራቸው ታዋቂ ከነበረውና እንደ አውሮፓ አቆጣጠር ከ1882 እስከ 1967 ዓ.ም. ከኖረው ዞልታን ኮዳሊ ከተባለው የሙዚቃ አቀናባሪ ጋር በማመሳሰል ጥቁሩ ኮዳሊ የሚል ስምን ሰጧቸው። ፕሮፌሰር አሸናፊም ከዛን ጊዜ ጀምሮ ዝናቸው እየጨመረ በመሄድ በልዩ ልዩ ዓለም አቀፍ እና የሙዚቃ ትዕይንቶች ላይ ለመገኘት ችለዋል። በአንድ ወቅት ፕሮፌሰር አሸናፊ ከበደ ከኢትዮጵያ ሬዲዮ ጋዜጠኛ ቀርቦላቸው የነበረውን የእሳቸውን የሙዚቃ ስራ ልዩነት በሚመለከት እንዲህ በማለት ተናግረው ነበር።
የሚመራው የሙዚቃ ጓድ የሙዚቃ ስልት በሀገራችን ከሚገኙት ልዩ ልዩ የሙዚቃ ጓዶች የሙዚቃ ስልት የሚለይበት ሁኔታ እንዴት ነው?
በጣም የተለየ ነው። አንደኛ በተቻለ መጠን እኔ በምጽፍበት ጊዜ ለተማሪዎች መሻሻያ ወይም ደግሞ ሙዚቃ ለሚወዱ ሰዎች ልዩ አይነት ነገር እንዳለ ለማሳየት ያህል ነው። የሚለይበትም መንገድ አንደኛ አርዕስት አለው። ይህ አርዕስት ራሱ በድምጽ ይገለጻል። በድምጽ ከተገለጸ በኋላ ልክ እንደ ስነ ጽሁፍ ያ እየተብራራ እየቀጠለ በልዩ ልዩ አይነት መንገድ ይቀርባል። ሁለተኛ ልዩነቱ ደግሞ ሃርሞኒ የሚባል ነገር አለ። ይኸውም የድምጾች ህብረት እለዋለሁ በአማርኛ። ሶስት አራት ድምጾች ልዩ ልዩ ዜማዎችን ይዘምራሉ። ግን ሲዘምሩ ሁሉም በአንድነት ነው። በዚህ ምክንያት ይህ ቀጥታ የኪነ ጥበብን መንገድ በሙዚቃ የያዘ ያደርገዋል። ሶስተኛ ደግሞ የሚበዛውን ጊዜ ግጥሙ ራሱ በጣም የተለየ ነው። ስለ ለቅሶ የተባለው ለምሳሌ ዜማ ያለ እንደዚሁ አራት ድምጽ ያለበት ይህ የለቅሶን አይነት ስሜት በማውጣት ሙዚቃ በምን አይነት ቃላትን ለመግለጽ እንደሚችል ያሳያል። ሁሉም ደግሞ ኢትዮጵያዊዎች ናቸው። ደግሞ ከዚህ በላይ አራተኛ የጩኸትና የለስላሳነት ዘዴ በጣም በሙዚቃ አስፈላጊ ነው። ይህንን ይከተላል። በአስፈላጊ ቦታ ይጮሃል። በአስፈላጊ ቦታ ደግሞ ልክ እንደ ጆሮ በጆሮ እንደ መናገር ያህል በቀስታ እንደ ማንሾክሾክ ያህል ልክ እስከዛ ድረስ የሚወርድበት አለ። ይህ በሙዚቃ dynamics የሚሉት ነው። እና በጠቅላላው የኔ ሙዚቃ ትንሽ የኪነ ጥበባትን ረገድ ይዟል እላለሁ። ነገር ግን ይህ በጣም ሊሻሻል ይችላል። እኔ የምሰራቸው ሙዚቃዎች በሙሉ በተቻለ መጠን ማንኛውም ሙዚቀኛ እንዲከተላቸውና በዚሁ አይነት ረገድ አዲስ የሙዚቃ form ወይም አይነት ለመከተል እንዲችሉ በትምህርት እንዲረዳቸው በመርዳት እንዲረዳቸው ነው።
አመሰግናለሁ አቶ አሸናፊ። ይህ የኢትዮጵያ ራዲዮ ነው። ከዚህ በላይ ያሰማነው በትምህርትና ስነ ጥበብ ሚኒስቴር የሙዚቃ ሙያ ሊቅና በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ቅጥር ግቢ የሚገኘው ብሔራዊ የሙዚቃ ትምህርት ቤት ስራ መሪ የሆኑት አቶ አሸናፊ ከበደ ስለ ሀገራችን የሙዚቃ ይዞታ ከሬዲዮ ዜና አጠናቃሪያችን ለቀረቡላቸው ልዩ ልዩ ጥያቄዎች የሰጡትን መልስ ነው።
በድጋሚ ለከፍተኛ ትምህርት ወደ አሜሪካን ተመልሰው በኮነቲኬት ዌልሰን ዩኒቨርሲቲ በ1961 ዓ.ም. ማስትሬታቸውን አገኙ። እንዲሁም በ1963 የዶክትሬት ዲግሪያቸውን ምዕራባውያን ባልሆኑ ሙዚቃ ምርምር አግኝተዋል። በዚህ የትምህርት ዘርፍ በዩኒቨርሲቲው ታሪክ የመጀመሪያው ተመራቂ መሆናቸውም ተመዝግቦ ይገኛል። ፕሮፌሰር አሸናፊ የባህል፣ የታሪክ፣ የማንነት፣ የቋንቋ እና የሰው ልጅን ስነልቦናና በሙዚቃ ዓለም ውስጥ የሚያጠኑ እና ሙዚቃንም የሚቀምሩ ባለሙያ ነበሩ። ለሁለተኛ ጊዜ ወደ አሜሪካን እንደመጡ ወደ ሀገራቸው ሳይመለሱ በአሜሪካን ልዩ ልዩ ዩኒቨርሲቲዎች ውስጥ ማስተማርን ቀጠሉ። ከሙዚቃ መምህርነትና ተመራማሪነት ባሻገር ፕሮፌሰር አሸናፊ ከበደ ደራሲም ነበሩ። እንደ አውሮፓ አቆጣጠር በ1964 ዓ.ም. Confession፣ እንደ አውሮፓ አቆጣጠር በ1982 ዓ.ም. Roots of Black Music የሚለውን መጽሐፍ አሳትመዋል። እንዲሁም በሙዚቃ ላይ ያተኮሩ በርካታ ጽሑፎችን በተለይም ደግሞ ያ በአፍሪካ አሜሪካ ባህል አኗኗር መጽሔት ላይ በማውጣት ብዙ ጽሑፎችንም አበርክተዋል። ፕሮፌሰር አሸናፊ የኢትዮጵያ ሙዚቃ በአውሮፓ የሙዚቃ መሳሪያዎች እንዲዳብርም አድርገዋል። በጣም የሚወዷቸውን የሙዚቃ መሳሪያዎች ለምሳሌ ዋሽንትን፣ ክላርኔትን፣ ቫዮሊንን በመጠቀም የኢትዮጵያን ዜማ በማስገባት አስደናቂ ኢትዮጵያዊ ዜማዎችን ለመፍጠርም ችለዋል። በሚኖሩበት ፍሎሪዳ ውስጥ በሚገኘው የታላሃሴስ ዩኒቨርሲቲ በአፍሪካ አሜሪካ የባህል ማዕከል በዳይሬክተርነትም በቆዩበት ጊዜ የአፍሪካና የአሜሪካንን ዳንስ፣ ሙዚቃ እና ድራማ በፍሎሪዳ ከተማ እንዲታይ ያደርጉ ነበር። ፕሮፌሰር አሸናፊ ከታላቅ የሙዚቃ አቀናባሪነት በላይ ልዩ ተሰጥኦ ያላቸው አስተማሪም ነበሩ። ፕሮፌሰር አሸናፊ ብዙ ጊዜ በብቸኝነት ወቅት ወደ ራስ ውስጥ ገብተው ከነፍሳቸው ውስጥ ጥልቅ ነገር በማውጣት በሚያቀነባብሯቸው የሙዚቃ ስራዎቻቸው አድማጩን በከፍተኛ ተመስጦ ቅንብሩን ማድመጥ የሚችልበትን ሁኔታ መፍጠር የሚችሉ ነበር። ምስጢር አዘል የሆኑ የአፍሪካና የሩቅ ምስራቅ ሐሳቦችን፣ አባባሎችን በቅንብር ውስጥ ከተለያዩ ድምፆች ጋር ይጠቀሙና ያካትቱ ስለነበር የሙዚቃ ቅንብራቸው በሚያሳዩበት ወቅት ታዳሚዎቹን አዲስ የሆነ አስደናቂ ምት፣ ጣዕምን፣ የድምፅ ቅንጅትን በቅንብሩ ውስጥ መስማት እንዲችሉ የሚያደርጉ ስራዎች ነበሩ። ፕሮፌሰር አሸናፊ ከበደ ከቀዳማዊ ኃይለ ሥላሴ ሽልማት ድርጅት ከተቀበሉት ሽልማት ባሻገር የሱዳንን የዳንስና የድራማ ኢንስቲትዩት በማቋቋማቸው የተባበሩት መንግስታት የሳይንስና የባህል ድርጅት ሽልማትንም አግኝተዋል። የእኚህን እውቅ ኢትዮጵያዊ ታሪክ ለመጻፍ በጣም ብዙ ፕሮግራሞችን የሚጠይቅ ሰፊ ታሪክ ያላቸው ሰው ናቸው። በአጠቃላይ ግን ለኢትዮጵያ ክብርና ኩራት ነበሩ። ኢትዮጵያ ሀገራቸውንና ሕዝባቸውን በተለይ ደግሞ መላውን አፍሪካ በዓለም አቀፍ ደረጃ ስሟን ያስጠሩት ፕሮፌሰር አሸናፊ ከበደ ከመጀመሪያ ሚስታቸው ከወይዘሮ እለኒ ሶስት ሴት ልጆችን፣ ከሁለተኛዋ ባለቤታቸው ከአሜሪካዊቷ ከዶክተር ሜትኮ ዊክስ የወለዱት ልጅ ኢትዮጵያዊ ባለቅኔ የሙዚቃ አቀናባሪ የነበረውን ቅዱስ ያሬድን የሚያደንቁና የሚወዱ ከመሆናቸው የተነሳ ከሁለተኛው ባለቤታቸው የወለዱትን ልጃቸውን ስሙን ያሬድ ነበረ ያሉት። ፕሮፌሰር አሸናፊ የ60ኛው የልደት በዓላቸው ዕለት ፍሎሪዳ በሚገኘው መኖሪያ ቤታቸው ግንቦት 1 ቀን 1990 ዓ.ም. ሕይወታቸው አልፎ ተገኝቷል። የአሟሟታቸው ሁኔታ ግን ፍጹም ግልጽ አልነበረም። እኚህ የኢትዮጵያ የክብር መጠሪያ የነበሩት ፕሮፌሰር አሸናፊ ከበደ ይሙቱ እንጂ ዛሬም ስራዎቻቸው፣ ረቂቅ ሙዚቃዎቻቸው ከኛው ውስጥ አብረው ለዘላለም ይኖራሉ። እኔም በዚሁ የዛሬውን ዝግጅቴን እያጠናቀቅኩኝ በመጨረሻም ይህን የ YouTube ቻናሌን like፣ share እና subscribe በማድረግ ይህን ዝግጅት ለማጠናከር የበኩላችሁን ትብብር እንድታደርጉ በአክብሮት እየጠየቅኩኝ የምሰናበታችሁ ግርማ ማዛ ነኝ። መልካም ሳምንት ለሁላችንም። ኢትዮጵያ ለዘላለም ትኖር።